በክልሉ እስካሁን 457 ሺህ ሄክታር መሬት በቡና ለምቷል። 68 ሺህ ሜትሪክ ቶን ለውጭ ማቅረብ ተችሏል። ዘንድሮን ጨምሮ 37 ሺህ ሄክታር ተጨማሪ ማሳ የማልማትም እቅድ ተይዟል። ከዘልማዳዊ አሰራር ተላቀው ወደ ቴክኖሎጂ ተጠቃሚነት የተሸጋገሩ አርሶ አደሮችም ስላስገኘላቸው ምርታ እንዲህ ይገልጻሉ።
ዛሬ እዚህ እንግዲህ የሚታዩት በእኔ እርሻ ላይ ከዚህ ወደዚህ ጽሁፎች አሉ። ቡናና እንሰት ጥምር እንዴት ውጤታማ እንዳደረገኝ የ1 ዓመት ከ2 ወር ቡና ነው ብያለሁ። ቀጥሎ ያለው የሚታዩት ጥምር ቡናና እንሰት፣ ጥምር ሙዝና ቡና እንደዚህ ነው የሰራ ነው።
ያረጁ ቡናዎችን በመጎንደልና ንቅለ ተከላ የሚያሻቸውን በአዳዲስ መቀየር በመቻላቸው ምርትና ምርታማነታቸው እንዲሻሻል አስችሎናልም አሉ።
ክልሉ ነው ለእኔ ዘሩን የሰጠልኝ። በሰጠ ዘር አሁን ተጠቅሜ ይሄ ሶስተኛ ዙር ነው እየተጠቀምኩ ያለሁት። ይሄ ቦሎቄ አንደኛ ያው ለቡና ጥሩ ተመጋጋቢነት አለው ተብሎ ይነገራል። በተነገረኝ መሰረት እያየው ነው፣ ለአፈር ለምነቱ ማለት ነው። እንግዲህ ለቤተሰብ ደግሞ ምግብ ራሱን ደግሞ ለእኔ ገቢ እየሆነልኝ መጥቷል። አሁን በመሰረቱ እኔ በእኔ ሀሳቡ ተጀመረ። ሶስት ጓዶችን ፈጠርኩ።
የኔ እንሴትና ቡና ነው በጥምር ያለው። እነዚህ በጥምር ያሉትን እንሴትና ቡና ብታዩት ልዩ ነው። ምክንያቱም ድህነቱን እንዲህ የምንሰራ ከሆነ ወደ አሁኑ አገሪቱን እንቀይራለን የሚል አመለካከት አለን።
በተለይ የጌዴኦ ዞን አርሶ አደር ጥምር ግብርና መገለጫው ነውና በሌሎች ሰብሎችና ተክሎች ላይም የባለሙያ ምክር ተቀብሎ መተግበር በመቻላቸው እያሳዩት ያለው ሁለንተናዊ ለውጥ የሚያስመሰግን ነው። ቀጣይነት ያለው የቴክኖሎጂ ድጋፍ ያሻቸዋል አሉ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው።
ይሄ አካባቢ ከፍተኛ የመሬት እጥረት ያለበት ነው። መስራት ከቻልን፣ አማራጮችን ማየት ከቻልን፣ ሁሉንም አይነት የገቢ ማስገኛ ምንጮችን፣ የግብርና ልማቶችን መጠቀም ከቻልን በትንሽ መሬት ሀብት ማፍራት እንደሚቻል እነዚህ አርሶ አደሮች በጣም ሞዴል የሆነ ስራ ሰርተው አሳይተውናል። ሁለተኛ በክላስተር የምንለው በሰብል ብቻ ሳይሆን እንደዚህ በቋሚ ሰብሎችም መሆን እንደሚችል አሳይተውናል። ይሄ በጣም ሊመሰገኑ ይገባል። በዚህ አጋጣሚ የክልሉ መንግስት ለእነዚህ ታታሪ አርሶ አደሮቻችን፣ ሞዴል አርሶ አደሮቻችን ከፍተኛ ምስጋና ያቀርባል። የእነሱ ልምድ እንዲሰፋ እንፈልጋለን።
እንደ ሀገር የውጭ ምንዛሪ ማግኛ ምንጭ የሆነው የቡና ምርትና ምርታማነትን ለማሳደግ የተለያዩ የምርምር ተግባራት እየተከወኑ እንዳለ የገለጹት ምክትል ርዕሰ መስተዳደሩ አርሶ አደሩ ከአርሶ አደሩ እየቀመረ ያለው ልምድ ደግሞ ሊስፋፋ የሚገባው ነው አሉ።
ኤክስፖርት ላይ ከፍተኛ አስተዋጽኦ እያደረገ ነው ክልሉ። በዚህ ዓመት ብቻ ወደ 64 ሺህ ሜትሪክ ቶን ቡና ለሀገሩ ለውጭ ገበያ ቀርበዋል። ይሄ በጣም ትልቅ ነገር ነው። የበለጠ ደግሞ ከዛ በላይ መስራት አለብን። Target ኣችን ጋር አልደረስንም። Of course በሚቀጥለው ዓመት target ኣችን ከፍ አድርገን ከ100,000 ቶን በላይ ቡና ለውጭ ገበያ ማቅረብ አለብን ብለን አቅደናል። ይሄ ለማቀድ ደግሞ ዛሬ ያየነው ነገር እጅግ ተስፋ የሚሰጥ ነው። ስለዚህ አርሶ አደሮቻችን ቀረብ ብለን ካየናቸው፣ ከደገፍናቸው፣ አይዟችሁ ካልናቸው የኢትዮጵያ ብልጽግና በአርሶ አደር መሬት በአርሶ አደር ቤት ማረጋገጥ እንደሚቻል ይሄ በጣም ትልቅ ምልክት የሚሰጥ ነገር ነው።
በዘንድሮ መኸር ከወትሮ ተጨማሪ ማሳ ዝግጅት ተደርጎ ወደ ተግባር መገባቱን የሚገልጹት ደግሞ በክልሉ በምክትል ርዕሰ መስተዳድር ማዕረግ የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አንተነህ ፈቃዱ ናቸው።
457 ሺህ ሄክታር በቡና ተሸፍኗል ማለት ነው እስካሁን ድረስ። አሁን በዚህ በ2013 ተከላ ተጨማሪ 32 ሺህ ሄክታር በማልማት የማሳ ሽፋኑን እናሳድጋለን ማለት ነው። እንግዲህ የዛሬው የምናየው የዚህ የ2013 የመኸር የቡና ችግኝ ተከላ ስነ ስርዓት ነው። ይህን እንግዲህ በይፋ የክልሉ ርዕሰ መስተዳድር ባሉበት ቦታ እንዲሁም የክልሉ ከፍተኛ አመራሮች ባሉበት ቦታ የክረምት የቡና ችግኝ ተከላ ስራ ተጀምሯል።
ባለፈው 5 ዓመት 1 ቢሊዮን አዳዲስ የቡና ችግኝ የተተከለ ሲሆን በ2013 280 ሚሊዮን ለመትከልም ታቅዷል።
እስካሁን ድረስ በተለይ በበልግ ወቅት ተከላ ወደ 190 ሚሊዮን የሚጠጋ ቡና ችግኝ ተክለናል። አሁን በዚህ ቀሪ ጊዜ ደግሞ እስከ 100 ሚሊዮን የሚጠጋ የቡና ችግኝ ተከላ ይካሄዳል ማለት ነው።